ነገሮችን ቢላዋ ሳይኖር በእጇ መከተፍ ነው የሚመስለኝ ማለት ነው።
ሰላም ድጋሚ ነው እንግዲህ።
ያው ሴት ልጅ ብልህ ነች ይባላል እና እኔ አልሰራሁኝም እዛ እያለ ምንም አይነት ምግብ አልሰራሁኝም። ለምን እኔ አልችልበትም በእነዚህ በትናንሽ ነገሮች ማለት ነው። እና ምንም ነገር ሰርቼ አላውቅም። ግን እሷ ነበረች እየሰራች የነበረው። ፈቃደኛም ሆኜ ስላልነበረ ነው ያልሰራሁት።
የሆነ
ለምን ውጭ እንብላ ነበር እያልኳት የነበረው፣ ምግብ ምናምን ቤት ውስጥ እንድትሰራ አልፈለግኩኝም ነበር። እሷ ግን ቤት ውስጥ እኔ ራሴ እሰራለሁ ምናምን እያለችኝ even ስትሰራ እንኳን
በቲሸርት እንደዛ ነበር ውሏችን እና የሰዎቹ ባህሪ ደግሞ በጣም አሪፍ ነው። ማለት በሚና ጓደኛዎች አይቻለሁኝ እና በጣም በጣም ደስ ይላሉ። ሰው ተቀባዮች ናቸው፣ እንግዳ ተቀባዮች ናቸው እና በቃ አለ አይደለ ለተቸገረ ሰው መድረስ የሚችሉ አይነት ሰዎች ናቸው እና በጣም ደስ ይሉ ነበረ።
ሰላም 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 የተከበራችሁ
ያው ለተጠየቁት ጥያቄ መልስ እየሰጡ ነው ማለት ነው። መልሳቸው የሆነችን ብታደናግረንም ያው እንግዲህ ፍላጎታቸውን አናውቅም። እንግዲህ ያው ትምህርቷን በፊት አፋጥነውት ነበር ማለት ነው። አሁን ደግሞ ያው በትምህርቷ የተነሳ
ኑሮ ይቀጥላል ማለት ነው። ያው እንግዲህ
ያው ቤተሰብ ታውቃላችሁ ልጁ ተምራ ብዙ ደረጃ እንዲደርስለት ነው እንጂ
ተመልሰዋል።
እኔ ከመንገድ መጥቼ
ማንኛውም ወራጅ ማንኛውም ቤተሰብ ትምህርቷን አቋርጣ ትዳር እንድትይዝ አይፈልጉም ማለት ነው። የተቸገሩ ካልሆኑ በቀር እና
ከሚያምር ቤታቸው እዛች ጋር ሄደው ነበረ።
ያው እንግዲህ ከአንድ ዓመት በኋላ ነው ብላለች። እሷ መልስ ሰጥታለች።
ተመልሰዋል ማለት ነው።
ያው ጥያቄ በጥያቄ አፋጧቸዋል። እንግዲህ ቤታቸውንም እያሟሉ ነው።
እያፋጠጣቸው ነው ማለት ነው። ምን አጋጠማችሁ?
እስከዛ እንግዲህ የፈለጋችሁትን እያሟላችሁ መቀመጥ ነው ማለት ነው።
ምን እንደዚህ ጥያቄ የለም። እንግዲህ ያው እየመለሱ ነው ማለት ነው።
ፍቅር እንግዲህ ፍቅር ከባድ ነው አይደል?
እየመለሱ ነው በጣም ደስ በሚል ሁኔታ ነው።
እንዴ ፍቅር የማያደርገው የለም።
እኔ ግን አንድ ነገር ጥያቄ አለኝ ማለት ነው።
ሩታዬም እንግዲህ የሆነ ፊታቸው ጨው ብሏል፣ ግን ምን እንደሆነ አላውቅም።
ነው ገና ነው። ምንድን ነው ነገሩ?
ወደ እንትን ተሄዱ በኋላ የሆነ ተቀይረዋል ማለት ነው። ሩታ ወደ አዲስ አበባ ከመጣች በኋላ የሆነ ያፈገግታዋ እንኳን የውሸት ፈገግታ ነው እንጂ የሆነ እውነተኛ ፈገግታ አንትል አይደለም የምታሳየው። አብርሽም እንደዛው ማለት ያው የእንትን የውስጣችሁን ደብቃችሁ የምስቁት ሳቅ አለ አይደል?
ይኸው እንግዲህ ይህን የመሰለ ቤት ነው ያላት ማለት ነው።
እንደሱ መስሎ ነው የሚታየኝ ለእኔ ማለት ነው።
ቤቱን ይዤላችሁ መጥቻለሁ።
ብዙ ችግሮች ሲያጋጥሙን ችግራችንን እንትን አደባባይ ማውጣት ሳንፈልግ ስንቀር ውስጥ ውስጡን የሆነ የደስታ እንትን የሀዘን ስሜት እየተሰማን ላውላውን እንስቃለን ብዙዎቻችን ማለት ነው።
የሩታና የአብርሽ ቤት ይሄ ነው ማለት ነው። በሚያምር እና በሚያምር ቤታቸው መጥተው ዛሬ ቃለ መጠይቅ ተደርጎላቸዋል ማለት ነው። ትናንት የመጡት እንግዲህ አይተናል ሁላችንም ማለት ነው። ዛሬ ደግሞ ቃለ መጠይቅ ተደርጎላቸዋል ማለት ነው።
ብዙዎቻችን የሆነ ችግር እያለብን ግን ያን ችግር እንትን ሰው እንዲያውቅብን ስለማንፈልግ የውሸት ሳቅ ማለት ነው።
ከወንድማቸው ከኤፍሬም ማለት ነው። እንግዲህ ቻው መቼ ነው የምትጋቡት ተባሉ።
የውሸት ሳቅ እኔ እንደሚመስለኝ የውሸት ሳቅ ነው የሚስቁት ሁለቱም እና የደስታ ሳቅ አይደለም ማለት እንደዚህ አልነበረችም ሩታ ስናውቃት በቃ በጣም ፍልቅልቅ የሆነች ድምቅምቅ ያለች እንጃ ሁለመናዋ ተቀይሯል።
የሚጋቡበትን ያው ከቅዴ ነቅነቅ አልልም ብላለች ከቅዴ ነቅነቅ የምለው ነገር የለም። ትምህርቴን መጨረስ እፈልጋለሁ። ወይ ጉድ! ያሰብኩትን ማሳካት እፈልጋለሁ። ትምህርቴን ስጨርስ ከአንድ ዓመት
አሁን ሁለመናቸው ተቀይሯል። አብርሽም እንደ በፊቱ አይደለም።
ተብላችኋል።
እና እንግዲህ ያንን ፍቅራችሁን ያን አንድነታችሁን ይመልስላችሁ ነው የምንለው።
አንዳንድ ነገር ለማስተካከል ዱባይ ልንመጣ እንችላለን
ቢሆንም እንግዲህ ከቤተሰብ ማናችንም ቢሆን ከቤተሰብ ውጭ አንሆንም ማለት ነው።
ሊመጡ ይችላሉ።
ቤተሰብ ቤተሰብ ነው።
ገንዘብ ታለ በሰማይ ላይ መንገድ አለ ነው የሚባለው።
እውነቴን ነው የምላችሁ፣ ቤተሰብ ቤተሰብ ነው።
እናቴ እኛ አለን እንጂ ዝም ብለን እዚህ የምንወራከት ማለት ነው።
ቤተሰቦቻችን ምንም ቢያደርጉን ምንም ቢበድሉን ቤተሰቦቻችን ናቸው እንትን የሚሉን ማለት ነው።
ገንዘብ ታለ በሰማይ ላይ መንገድ አለ። አሜሪካ መሄድ ትችላላችሁ ማለት ነው።
እና ያው የቤተሰቦቿን ትዕዛዝ ደግሞ መፈጸም ግዴታዋ ነው። ትምህርቷን መጨረስ ግዴታዋ ነው ማለት ከቤተሰቦቻችን ውጭ የሚሆን ነገር ስለሌለ አንዳንዴ እኮ በራሳችን ፍቃድ የምናደርጋቸው ዋጋ ያስከፍሉናል።
እና ዱባይ ውስጥ ተዘጋጁ ተብላችኋል። ያው ሰርጋቸውን ግን ያው ወስነዋል። የዛሬ ዓመት ግንቦት ላይ ሩታዬ ትምህርቷን ትጨርሳለች። ከዛ አንድ ዓመት ማለት
ዋጋ በጣም ነው የሚያስከፍሉን። ማለት አሁን እንግዲህ እምቢ ብላ እንኳን ቤተሰቦቿን ጥሳ ያው ቀለበት አድርጋለች ተጋብታ አንድ ላይ ብትኖር የሆነ ችግር ቢከሰት
ግንቦት ላይ ትጨርሳለች ብሏል። ግንቦት ስትጨርስ እንግዲህ ሰኔ ላይ ሰርጋቸው ነው ማለት ነው። ያው የሰኔ ጾም ሳይገባ ማለት ነው እንግዲህ ኦርቶዶክስ ተሆኑ የሰኔ ጾም ሳይገባ ያደርጉታል ማለት ነው።
ማንም ቤተሰቦቻችሁ ናቸው የሚደርሱባችሁ።
እንግዲህ የዛሬ ዓመት ደግሞ እኛም እግዚአብሔር ተፈቀደ ዱባይ ዱባይ አንመጣም ማለት ነው።
የቤተሰባችሁ ኃላፊነት ታለበት ግን ምንም ነገር የሚከሰት ነገር የለም ማለት ነው። እና ቤተሰብ አስፈላጊ ነው።
እኛ ኢትዮጵያ ነን። ስለዚህ ሰርጋቸውን እንግዲህ እናያለን።
የቤተሰብን ፍቃድ ደግሞ ማሟላት ግዴታችን ነው።
ያው በዩቲዩባችን ማለት ነው።
ለእኛ ብለው
እኛም ባንመጣ ደስ ይላል። እንግዲህ አንቺም
ከመውለድ ጀምሮ፣ ከማርገዝ ጀምሮ፣ ከመውለድ ጀምሮ፣ ከማስተማር፣ ከማሳደግ፣ ከማብላት፣ ከማጠጣት እናት አባት ብዙ መስዋዕትነት ከፍለዋል ማለት ነው።
አድርገሽ እንግዲህ ወደ መቼም
እና ልጃቸው ልጅ ወድቃ እንድትቀር አይፈልጉም።
አንድ አመት ሙሉ
በልጣ ከሰው በላይ ሆና ነው ማንኛውም ወላጅ እሱን ነው የሚፈልገው። ለምሳሌ የአብርሽም ወላጅ ቢሆኑ እንደዚህ ነው የሚፈልጉት። ማለት ማንኛውም ወላጅ ልጆቹ አድገውና የሆነ ነገር ይዘው ነው ሁላችንም ወላጆቻችን የሚፈልጉትና
የዕለቱን እናያለን ግን ምንም ብንጎዳ ምንም ቢጎዱ ቤተሰቦቻችን
ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ እግዚአብሔር ነው ሁሉን ነገር የሚያውቀው። እግዚአብሔር ነው ሁሉን ነገር። እኛ እናስባለን፣ እግዚአብሔር ይፈጽማል። የእግዚአብሔር ፈቃድ ከሆነ 10 አመትም ስንት አመት ተለያይተውም መልሰው ዙሮ ይገናኛሉ ማለት ነው። ይሄ እንኳን አንድ አመት ቀርቶ ማለት ነው። እና ቀላል ነች ይቺ አንድ አመት ማለት ትምህርቷን ጨርሳ እሱም እሷም ልጆች ናቸው። ያው በሰርግ ይጋባሉ፣ ይወልዳሉ፣ ይኖራሉ ማለት ነው። ወደ ሁለተኛው ቪዲዮ ስሄድ ደግሞ ሀይሚ እንግዲህ ዛሬ surprise ተደርጋለች። ሀይሚም ብሩኬ ነው እንግዲህ ብሩኬን ታዝቤዋለሁ ማለት ነው። በምን ታዘብኩት ብትሉ እንዴት ለእህቱ የሆነ የድሮ ሸራ ጫማ ነው የምንለው፣ እንትል አይደለም። ይሄ ጫማ አዲዳስ ነው የሚባለው፣ ግን ይሄ እንትል ጫማ አይደለም። ይሄ ምን ነበረ ጫማ ይሄ አሁን የመጣው ይሄ እንዲህ ድሮም ያለ ነው። የድሮም ፋሽን ነው። እኔ መልሶ እየመጣ መሰለኝ ይሄ ጫማ ማለት ነው። አሁን እንደ ፋሽን እየተጠቀሙበት ነው እንጂ ይሄን ጫማ እኔ እንደውም ለእህቴ ነው ገዝቼላት እጃለሁ ማለት ነው ከአዲስ አበባ። እና ይሄ ጫማ ከዛሬ አስራ ምናምን አመት በፊት ነው እንደውም ለእህቴ ገዛውላትና ይሄ ጫማ የቆየ ነው፣ ፋሽን አይደለም። ለእህቱ የገዛላት ማለት ነው። እውነቴን ነው የምላቸው፣ ይሄ ጫማ የቆየ ነው። ሁላችንም ይሄን ሸራ ጫማ የማያውቅ ሰው የለም። እና አዲዳስ አይደለም፣ ይሄ ሸራ ጫማ ነው የሚባለው፣ ሸራ። እና እንዴት ኧረ ፍቅር ገብቶልሃል አባቴ ሆ ልብስ ራሱ ለእህትህ እንኳን አንድ አይነት ለምን ተመሳሳይ ነገር ለምን አልገዛህም እንዴ? ሆ ጉድ እኮ ነው እናቴ፣ እህትህ እኮ ነች እህትህ። እንዴ ምን ሆነህ ነው? እኛ ለእሷም አትግዛ አላለህም፣ ግን አንድ አይነት ለምን አትገዛም? ልብሶቹ ራሱ የሀይሚና የእህትህ አንድ አይነት አይደሉም። ተገዛ ለእህትህም ለሀይሚም አንድ አይነት ስጦታ ተሰጠህ። እንደዚህ ነው እንጂ ለአንዱ ምንድን ነበር የሚባለው? እንግዲህ ለሀይሚ የገዛህላት ጫማ እናቴ ያበደ እኮ ነው ያበደ። ለእህትህ ደግሞ ያው መልኩን ቀየር አድርጎ ነው እንጂ ሸራ ጫማ ነው የገዛህላት። ሸራ ጫማ ደግሞ በጣም ያምራል ትላላችሁ፣ በጣም ያምራል፣ አዳነቃችሁት።
እኔ በነገራችን ላይ የዚህ የሸራ ጫማ አፍቃሪ አይደለሁም። በነገራችን ላይ አልወድም። እኔ የሽፉን ጫማ አፍቃሪ አይደለሁም። በቃ ነጠላ ጫማዎች ሆነው በጣም የምወዳቸው እነሱን ነው እንጂ እንደዚህ ሽፉን ጫማ ምናምን አልወድም። ማለት ብዙም አልለብስም ሽፉን ጫማ። እንደውም ኧረ እኔ ለብሼ የማውቀው ነገርም የለኝም፣ አልለብስም። እና አሁን የሀይሚ በጣም ጥድት ያለች በቃ ቀቅ ያለች ጫማ እንዲህ ለእህትህም እንዴት እንደዚህ አይነት ጫማ አልገዛህላትም እንዴ? አረ ጉድ ነው ዘንድሮ። አረ ተው ተው ተው፣ አረ ተው ወንዶች ተው። ገና ገና እናፈቅራታለን ብላችሁ እንትን ለምትሏት ሴት እንደዚህ ለእህታችሁን ግን የምትንከባከባችሁን እጎናችሁ የምትቆመውን እንደዚህ አትበሉ እንጂ እንደዚህ አታድርጉ እንጂ ጉድ እኮ ነው ዘንድሮ፣ ጉድ ነው። እና ያው ስጦታው እንግዲህ ተሰጥቷችኋል። እንግዲህ አይተናል ማለት ነው። በጣም ነው እኔ ግን የገረመኝ እንዴ! እኔ እኮ በቃ ቆጭ ብዬ እንደውም አንድ አይነት ይሆናል ልክ ሸራውን ሲያወጣው ለሱ እንግዲህ ለእንትላም ሸራ ነው የገዛው ስል እናቴ የእሷ የነጠጠች ጫማ ሆ ቀቅ ያለች የሞዴል ጫማ እንዴ! እንግዲህ እህት እንኳን ወፈር ልብትል እሺ ይሁን። እንደውም ከሷ የባሰች ቀጫጫ ነች። ለምን እንደሱ አይነት ጫማ አልገዛላትም?
አይ አይ ሰው አለች እንትላ፣ አይ ሰው አለች። ቀበሎ ቀበሎ ነች፣ ጦጣ ቀበሎ መሰለች፣ ቀበሎ ነች እንጂ ቀበሎ ነች። አይ ሰው ብላለች። እና አረ ወንዶች ተው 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 ተው፣ ወንድሞቻችን ጣል ጣል አታድርጉን። ተው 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 ተው፣ እኛው ነን ክፏችሁን የማንወደው። ምንም ብኮኑ ከጎናችሁ ሁልጊዜ የምንቆመው እኛው ነን። እና እንግዲህ ያው አይተናል ይባላል እና በጣም ነው የሚገርመው። እንግዲህ ቪዲዮውን ተወደዳችሁ share like እያረጋችሁ ያው ብሩኬም እንግዲህ ስጦታ ለሀይሚ ልዩ የሆነ ስጦታ ሰጥቷታል ማለት ነው። ለእህቱም ያው ሰጥቷታል ሸራ ጫማ ማለት ነው። ሸራ ጫማ ነው እናቴ እናቴ፣ እሱ ጫማ ሸራ ነው እንትን አይደለም። ምንድን ነበር የሚባለው? Sneaker አይደለም። ይሄ ሸራ ጫማ ነው የሚባለው። ይሄ ምኑ ጫማ ነበረ? እንዲሁም ፋሽን መጥቶ ነበር አንድ ሰሞን እና እሱ ነው እና በጣም ይገርማል። ለእህትህም እንደዚህ አይነት ጫማ ነበር መግዛት ያለብህ። ለጓደኛህ እንደሰጠሃት አይነት ጫማ መስጠት መግዛት የነበረብህ። ተገዛህ አንድ አይነት፣ ታልገዛህ ደግሞ ወይም ባንድ አለመስጠት ማለት። ኧረ እኔ እንደዚህ ቢሰጠኝ እግዚአብሔርን ነው የምላችሁ ወንድሜ እንደዚህ አዳልቶ ይሄ ሸራ ጫማ ቢሰጠኝ ፊቱ ላይ ነው ቆሩሌለት የምሄደው እንጂ እግዚአብሔርን አልቀበረውም። ምን አልወድም እንደዚህ አይነት ነገር። ደግሞ ሸራ ጫማ አንጥቶ ይስጠኝ እንዴ እንዴ በየሆነ ቤት እንኳን አንጥቶ እንቺ ስጦታ ብሎ ቢሰጠኝ እሺ፣ ከእሷ ፊት እሷን ሞቅ አድርጎ አሪፍ አሪፍ ልብሶቹን ራሱ እስቲዋቸው እንግዲህ ልብሶቹ ራሱ የእሷ እኮ ናቸው ጠዴ ያሉት። እና እንዴ ተው እንጂ ተው እንጂ ብሩኬ ተው እንጂ እህትህ ታናሽ እንዴ እኩል አትገዛም እንዴ? ኧረ ይሄማ እናቴ አይነፋም ብሏል እንትላ። እና ቪዲዮ ተወደዳችሁ share like እያደረጋችሁ በጣም የሚያሳቀኝ ነገር ነው። እና በቃ ምን ልበላችሁ እኔ የሆነ በቃ እንትን ብሎኛል፣ ደብሎኛል ማለት ነው። ማለት የሰው ልጅ እኔ እንደዚህ አይነት ነገር እኔ አልወድም ማለት እንዴ ሆ ጉድ እኮ ነው ዘንድሮ። ኧረ እንዴ እኔ ሸራ ጫማ እንዲ በተፈጥሮዬም እንኳን ስጦታ እንዲሰጠኝ አልፈልግም። ሸራ ጫማ እውነቴን ነው የምላችሁ፣ እኔ ሸራ ጫማ አልወድም። እኔ አሁን ራሱ ስጦታ እንሰጣታለን ብላችሁ የምታስቡታላችሁ ማለት ነው። ሸራ ጫማ እንዳትሰጡኝ፣ እኔ አልወድም፣ በጭራሽ ሸራ ጫማ አልወድም። እኔ ማለት የራሴ ፍላጎት ነው፣ የሰውን ፍላጎት አላውቅም። እኔ ሸራ ጫማ አልወድም። እኔ በህይወቴ ሸራ ጫማ አድርጌ አላውቅም ማለት ነው። ጎንጎና እሱን ጎንጎማ እንዴ አርጌ ከገጠር እንደመጣሁ እናቴ እናቴ ያው የገጠሩ ባዶ እግሬን መሄድ ይሻለኝ ነበረ። እግሬ ተላለጦ ብታው ጎንጎ ጫማ ገዛልኝና አጎቴ ብታው ከገጠር ስመጣ ብርቅ ሆኖ ጎንጎዬን አርጌ ጠቅ ጠቅ ስል እግሬ ተቃጠለላችሁ፣ ተቃጠለ። እሳት እሳት እየተፋ እሳት በቃ እንትላለ የሆነ በቃ እኔ እንጃ እንትላለብኝ እንደ allergic ይሆን አላውቅም። ጎንጎ ሳረግ እንደሱ ያደረገ ለነገሩ ሽፉን ጫማ ሳረግ ነው ቆዳ የሚሆን ምንም እግሬ እንትል አይለኝም። እና የገጠር ባዶ እግሬን ብሄድ ይሻለኝ ነበር አልኩኝ እናቴ፣ ከጎንጎ ባዶ እግሬን ብሄድ ይሻለኝ ነበር እያልኩ እንደዛ እንትን ብያለሁና እኔ አልወድም ሽፉን ጫማ ማለት ነው።